ይህ አዋዜ ነው። በእስር ቤት የሚገኙት አቶ አንዳርጋቸው ጽጌ ስነ ልቦናዊ ሁኔታቸው አሰጋ። ስለ እውነት ከዚህ ብገላገል ደስተኛ ነኝ፣ የተሻለና ሰብአዊ ነው በማለት ሞትን እንደ ነፃ አውጫቸው እንደሚመኙት በእንግሊዝ ኢትዮጵያ አምባሳደር ሪፖርት ማመልከቱን ኢንዲፔንደንት ጋዜጣ ገለጸ። አካላዊ ሁኔታቸው አያስከፋም፣ ነገር ግን ስነ ልቦና ይዞታቸው መጥፎ ነው ብለዋል አምባሳደር ግሬይ ዶሬ ስላለፈው ሚያዝያ ወር ጉብኝታቸው ባቀረቡት ሪፖርት። ለብቻ እስር ውስጥ የሚገኙት የ60 ዓመቱ የሶስት ልጆች አባት አንዳርጋቸው ጽጌ በሚቀጥለው ሳምንት ከየመን ተይዘው ከመጡና ከታሰሩ ድፍን አንድ ዓመት ይሞላቸዋል። በሌሉበት የሞት ፍርድ የተበየነባቸው አንዳርጋቸው አምባሳደር ግሬይ ዶሪ እንዳሉት መንግስት አንተን ለመግደል ይፈልጋል ብለን አናምንም። ቢሆንም ደግሞ እንዲህ አይነቱ ነገር እንዳይደረግ ካለን መርህ አንጻር ጠንካራ ጥረት እናደርጋለን ብያቸዋለሁ ይላሉ አምባሳደሩ። መግለጫው አክሎ እንደገለጸው አቶ አንዳርጋቸው ጽጌ በሕይወት የመቆየት ምክንያት አጥተዋል። በህመም የሚሰቃዩ ሰዎችን በሕክምና እርዳታ እንዲሞቱ የማገዝን ዩትኔዥያ ተብሎ የሚታወቅ አወዛጋቢ የግድያ ሁኔታ ስለሱ እንደሚያውቁ የገለጹት አቶ አንዳርጋቸው ከስቃይ ይገላግላል ማለታቸው ተጠቅሷል። አምባሳደሩ እንዳሉት በአቶ አንዳርጋቸው ላይ ተነጥለው ለብቻቸው ከመታሰራቸው በስተቀረ ሌላ የተፈጸመባቸው የማሰቃያ መንገድ እንደሌለ ይናገራሉ። አምባሳደሩ እንደሚሉት አቶ አንዳርጋቸው ሌላ የነገሯቸው ጉዳይ ካሁን አሁን ራሱን ያጠፋ ይሆናል በሚል የእስር ቤት ጠባቂዎቻቸው እንደሚሰጉና እሳቸው ግን ምንም አይነት ሙከራ አለማድረጋቸውን ነው። ሪፖርት የደረሳቸው ባለቤታቸው ወይዘሮ የሚ ኃይለማርያም በሪፖርቱ አስተካዥ ዜና ከባድ ሐዘን ውስጥ እንደወደቁ ተናግረዋል። የእንግሊዝ ውጭ ጉዳይ ሚኒስትር ፊሊፕ ሃሞንድ በአቶ አንዳርጋቸው ላይ አንዳች ነገር ቢደርስ በሁለቱ አገሮች መካከል በኢትዮጵያና በእንግሊዝ የነበረው ግንኙነት አደጋ ውስጥ እንደሚወድቅ ለኢትዮጵያ አቻቸው ማስጠንቀቃቸው ተዘግቧል። የእንግሊዝ መንግስት የአቶ አንዳርጋቸው ጽጌን ከእስር መለቀቅ አበክሮ እንዲጠይቅ ግፊቱ አይሏል ሲል ኢንዲፔንደንት አክሎ ዘግቧል። አምባሳደሩ አቶ አንዳርጋቸው ጽጌን ያገኙትና ያነጋገሩት በእስር ቤት ሳይሆን በአንድ ባልተገለጸ ስፍራ የደህንነት ኃይሎች በተገኙበት ነበረ። ይህ አዋዜ ነው። የግድያ ሁኔታ ስለሱ እንደሚያውቁ የገለጹት አቶ አንዳርጋቸው ከስቃይ ይገላግላል ማለታቸው ተጠቅሷል። አምባሳደሩ እንዳሉት በአቶ አንዳርጋቸው ላይ ተነጥለው ለብቻቸው ከመታሰራቸው በስተቀረ ሌላ የተፈጸመባቸው የማሰቃያ መንገድ እንደሌለ ይናገራሉ። አምባሳደሩ እንደሚሉት አቶ አንዳርጋቸው ሌላ የነገሯቸው አንተን ለመግደል ይፈልጋል ብለን አናምንም። ቢሆንም ደግሞ እንዲህ አይነቱ ነገር እንዳይደረግ ካለን መርህ አንጻር ጠንካራ ጥረት እናደርጋለን ብያቸዋለሁ ይላሉ አምባሳደሩ። መግለጫው አክሎ እንደገለጸው አቶ አንዳርጋቸው ጽጌ በሕይወት የመቆየት ምክንያት አጥተዋል። በህመም የሚሰቃዩ ሰዎችን በሕክምና እርዳታ እንዲሞቱ የማገዝን ዩትኔዥያ ተብሎ የሚታወቅ አወዛጋቢ ጉዳይ ካሁን አሁን ራሱን ያጠፋ ይሆናል በሚል የእስር ቤት ጠባቂዎቻቸው እንደሚሰጉና እሳቸው ግን ምንም አይነት ሙከራ አለማድረጋቸውን ነው። ሪፖርት የደረሳቸው ባለቤታቸው ወይዘሮ የሚ ኃይለማርያም በሪፖርቱ አስተካዥ ዜና ከባድ ሐዘን ውስጥ እንደወደቁ ተናግረዋል። የእንግሊዝ ውጭ ጉዳይ ሚኒስትር ፊሊፕ ሃሞንድ በአቶ አንዳርጋቸው ላይ አንዳች ነገር ቢደርስ ግን ስነ ልቦና ይዞታቸው መጥፎ ነው ብለዋል። አምባሳደር ግሬይ ዶሬ ስላለፈው ሚያዝያ ወር ጉብኝታቸው ባቀረቡት ሪፖርት ለብቻ እስር ውስጥ የሚገኙት የ60 ዓመቱ የሶስት ልጆች አባት አንዳርጋቸው ጽጌ በሚቀጥለው ሳምንት ከየመን ተይዘው ከመጡና ከታሰሩ ድፍን አንድ ዓመት ይሞላቸዋል። በሌሉበት የሞት ፍርድ የተበየነባቸው አንዳርጋቸው አምባሳደር ግሬይ ዶሪ እንዳሉት መንግስት ይህ አዋዜ ነው።
በእስር ቤት የሚገኙት አቶ አንዳርጋቸው ጽጌ ስነ ልቦናዊ ሁኔታቸው አሰጋ። ስለ እውነት ከዚህ ብገላገል ደስተኛ ነኝ፣ የተሻለና ሰብአዊ ነው በማለት ሞትን እንደ ነፃ አውጫቸው እንደሚመኙት በእንግሊዝ ኢትዮጵያ አምባሳደር ሪፖርት ማመልከቱን ኢንዲፔንደንት ጋዜጣ ገለጸ። አካላዊ ሁኔታቸው አያስከፋም፣ ነገር